ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችን ሰላም ያርግልን። ባረከላሁ ፊኩም። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። እንደው የምሬ ነው። አንዳንድ ቦታዎች እኮ አንዳንድ የሚያዝናኑ ነገሮች አሉ ማለት ነው። የምር እኔ ከአንዳንድ ሰዎች የሚያዝናናኝ ነገር ቢኖር እስኪ ኢንሻአላህ ባረከላሁ ፊኩም አንድ እህታችን እንግዲህ ምን እንደምታረግ ኒቃቢስት ናትና ብዙ ጊዜ ስትዘዋወር የኔ ቢጤ የሆነ ነገር ገጥሟታልና ወላሂ ምሬን የምለው በጣም ያሳቀኝ ነገር አለ። በጣም የገረመኝ እና ብዙ ጊዜ እነዚህ ጴንጤ ተብዬዎች ማለት ነው እና እንደዚህ በቃ እኔም ብዙ ጊዜ ዞር ዞር ስል ብዙ ነገር ይገጥሙኛል እና ከዛ ሁሉ በቃ ግዴታ በግዴታ ማለት ነው ካልሰለምሽ ይሆናል አይደለ? ካልሰለምሽ የሆነ እኔ እንዴት ብዬ ልንገራችሁ ብቻ ሁኔታቸው ምናምን። እስኪ ኢንሻአላህ ቪዲዮውን አብረን እንመልከት። ባረከላሁ ፊኩም።
ይወድሻል፣ ሞቶልሻል፣ ሞቶልሻል። ይኸውልህ እንግዲህ ኢየሱስ ክርስቶስ በስጋ እንደመጣ የማምን የተረገመ ይሁንላል፣ የተረገመ ይሁንላል። አዎ ማስረጃው የተረገመ ይሁንላል። ስለዚህ ኢየሱስ ክርስቶስ ስላላንቺ ሲለው በደንብ ስሙት። ኢየሱስ ክርስቶስ በስጋ እንደመጣ የማምን ምን ይሁን? የተረገመ ይሁናል። ስለዚህ አትረግ አንቺ ይኸውልህ ማመን አለብሽ። ይወድሻል፣ ይወድሻል፣ ይወድሻል። በጣም እኔ ሌላ ክርክር እስቲ ኢየሱስ ይወዳታል ብሎ፣ እስቲ ኢየሱስ ይወዳታል ብሎ፣ ኢየሱስ ይወዳታል ብሎ፣ ኢየሱስ ይወድሻል ብሎ፣ ኢየሱስ ይወድሻል ብሎ፣ ይወድሻል በሉት።
ኢየሱስ ይወድሻል። ኢየሱስ ይወድሻል። ኢየሱስ ይወድሻል። ኢየሱስ ይወድሻል።
ኢየሱስ ይወድሻል በሉት። ኢየሱስ ይወዳታል። አሁንም ኢየሱስ ይወድሻል በሉት። ኢየሱስ ይወድሻል በሉት። ኢየሱስ ላንቺ ሞቷል በሉት።
ኢየሱስ ላንቺ ሞቷል።
ኢየሱስ ላንቺ ሞቷል። ኢየሱስ ላንቺ ሞቷል። በቃ።
አጂ ወላሂ አይታችሁታል። በነገራችን ላይ እህታችን ጀዛኪላሁ ኸይረን አላህ ሱብሓነሁ ወተዓላ የጠበቀሽ ማለት ነው። እኔንም የገጠመኝ ነው አንቺን የገጠመሽ ማለት ነው። በነገራችን ላይ እኔ ፈራሁ ማለት ነው ቪዲዮውን ስመለከት ወላሂ እኔ እንጃ ለዋ ላይ እኮ ሊወጣባት እንዴት እንደሚሆን ማለት ነው። በነገራችን ላይ የሆነ የነሱ ስብከት ምንድነው ይሆናል አይደለ? ጫጫታ የሆነ መጮህ መጮህ። እሷ እኮ እንወያይ እያለች ነው ወገን፣ እንወያይ ደግሞ እኮ ይወድሻል ይወድሻል። መች ይጠላናል? እኛ እኮ ይጠላናል አላለም። አልሐምዱሊላህ ይወደናል፣ ያከብረናል። የምሬን እምላችሁ ሀቂቃ መንገዱን ራሱ ቢፈቀድልን እንከተል ነበር። ግን አልሐምዱሊላህ የእሱን ኪታብ ተሽሮ የአላህ ሱብሓነሁ ወተዓላ በረሱል ሰለላሁ ዐለይሂ ወሰለም ቁርአን ስለመጣልን እንጂ እንወደዋለን፣ ይወደናል፣ እናምንበታለን። ኢየሱስ ነብይ ነው፣ ይወደናል። ኢሳ አለይሂ ሰላም የምሬ ነው። ወላሂ ይኸው እንትን ሊላት እኮ የሆነ አለ አይደለ እንደ ዝንብ ይሄ በሽታውን ወይም ደግሞ ይሄ ዝም ብሎ እንትኑ ሊጥልባት ምናምን ይለፋልና ባረከላሁ ፊኩም አላኩል ያህል ምን እላችሁ ፈልጌ ነው የእነሱ ስብከት የሆነ ጩኸት ነው። በቃ አያዳምጡም። አምጣልኝ ትለዋለች፣ የለም አያመጣም። ከየት ያገኛል? መጀመሪያ አሞት ሲኖረው እኮ ነው። ባረከላሁ ፊኩም ኢንሻአላህ። እስኪ ቀጣይ ደግሞ አንድ ቪዲዮ እንመልከት ኢንሻአላህ።
ይኸውች እህታችን ተነሺ ብያት እምቢ አለችኝ። ቤቴ ልውሰድሽ፣ ላሳክምሽ፣ ምግብ ላብላሽ ብያት እምቢ አለችኝ። ይኸው ፓስፖርቷን ከነሻንጣዋ መጥቶ እዚህ ሙስተሽፋ መልክ አብደላ ጅዳ ዑቡር ላይ ጥለዋት ነው ያገኘዋል። ኢቴ ተነሽ፣ ቤቴ ልውሰድሽ እ ስሚ ተነሽ፣ ቤቴ ልውሰድሽ፣ ተነሽ፣ ተነሽ፣ ቤቴ ልውሰድሽ፣ ተነሽ። ጠይብ እኔ ይዤሽ እሄዳለሁ እኔ በመኪና እ ስሚማ ተነሽ፣ እኔ ቤቴ ልውሰድሽ እ እኔ ወንድምሽ ነኝ፣ ኢትዮጵያዊ ነኝ፣ እኔ አበሻ ነኝ። ለዛ ነው ሳልችል መኪና ያቆሜ ወርጄ አንቺን የማናግረው። እኔ ምንም ነገር አላደርግሽም፣ አሳክምሻለሁ፣ ችግር የለውም። ደሜ ነሽ። ስሚማ ተነሺ፣ እሺ፣ ጥላ ስር ላስቀምጥሽ፣ ተነሺ። ማን ነው ስምሽ? ማን ነው እ እስኪ ፓስፖርትሽን አምጪ። ጠይብ ፓስፖርትሽን አሳይኝ። ፎቶ ላንሳና ለቤተሰቦችሽ ላፈላልግልሽ። አምጪ። እዚህ ጋር ነው ያለው። ፓስፖርትሽን አምጪና ፎቶ ላንስቼ ለቤተሰቦች እልክልሻለሁ። ፎቶ አንስቼ እኮ ነው፣ ፎቶ አንስቼ አሳይኝ። ይኸው እምቢ አለች። ፓስፖርቷንም ልሰጠኝ እምቢ አለች። የምታውቁ ካላችሁ በእናታችሁ ብትተባበሯት ጥሩ ነው። ይዤ ልገባም ለምናታለሁ፣ እምቢ አለችኝ። ይኸው ጠዋት ነው መጥቼ ያገኘኋት። እስካሁን ቁሜ ለምናታለሁ። የሚያደርገውን ነገር አጥቻለሁ። ትቼ መሄድም አልቻልኩኝም። ከበደኝ። ታሳዝናለች። በጣም ሕፃን ናት። በኮንትራት ነው መጣችው። ፓስፖርቷን አውጥታ እንዴ ስታሳየኝ ጀርባው ላይ ተለጥፏል የቢሮ የመጣችበት ቢሮ አድራሻ። ግን ፎቶ ሊያነሳም አልፈቀደችም። የክፍሏም አድራሻ ልታሳየኝ አልፈቀደችም። ያማታል። አእምሮ እንደ አእምሮ የሚያማት አይነት ነገር ነው። እባካችሁ የምታውቁ ካላችሁ አፈላልጉ ጠይቃችሁ እስኪ። ሙስተሽፋ መሊክ አብደላ ኦቦር ነው ጅዳ። ይኸው ሻንጣዋ ላይ ቁጭ ብላ ነው ያለችው። እባካችሁ የምታውቋት ካላችሁ እስኪ ዘመዶቿ ምናምን እዚህ ውስጥ ካሉ፣ አዲስ ናት ከሀገር የመጣችው። እስኪ ነገሩን አፈላልጉላት እስኪ ቤተሰቦቿን። ኤምባሲ ወስድሻለሁ፣ ቤት ወስጄ አሳክምሻለሁ፣ ችግር የለውም ብያት እምቢ አለችኝ። ኢቴ ኢቴ ከኔ ጋር አትሄጂም ቤት እ እህቶች አሉኝ፣ ቤተሰቦች አሉኝ እዚህ እ ወይ እንደዛ ነው እና ምንም ማድረግ አልቻልኩኝም። ይኸው 3 ሰዓት ቆሜ ለምናታለሁ። ያው እምቢ አለችኝ እላቸዋለሁ። የምታውቁ ካላችሁ እስኪ ትተባበሯት። ሀገር ቤተሰቦቿ የሚያውቁ ካሉ አሁን post አለሁ፣ ቲክቶክ ላይም ፌስቡክ ላይም post አለሁ ከአድራሻዬ ጭምር። እስኪ አንድ ነገር አሳውቁኝ፣ ተባብሯት እስኪ።
ቤተሰብ እንግዲህ እንደሰማችሁት ነው። ወንድማችን እንደምታዩት ጅዳ መሊክ ፋህድ። በነገራችን ላይ ይሄን ቦታ አይቼዋለሁ። መሀል እነዚህ ትልልቅ ከተማዎች ወይም ደግሞ የመንግስት ሰራተኞች ዶክተሮች ናቸው እንትን የሚሉበት። ብዙ ጊዜ ሐኪሞች ራሱ ትልልቅ ወደ መንግስት ሰራተኛ እንትን የሚሉት ናቸው የሚታከሙበት። እና እንደምታዩት ይሄ ወደ ኤምባሲ አካባቢ ነው ያለ። ይቺ ልጅ እንደምታዩት ታማ ነው። ይኸው እንግዲህ የመንፈስ ጭንቀት የስነ ልቦና ጭንቀት ነው። አእምሮዋ ተበርዞ ወይም ደግሞ ተቀይሮ ይሄው እሱን እንኳ ራሱ ልትቀርበውና ልትደፍረው አልቻለችም። ለምን? በእርግጥ ወላሂ ሀቅ ነው ሀቂቃ የሰው ልጅ እኮ አንዴ ከተጎዳ ብዙ ነገር ያስባልና እንደ ወላሂ ራሳችሁን ጠብቁ ውድ እህቶች። ለዛ ነው ብዙዎቻችሁ ገንዘባችሁን በተለይ ለተራ ሰው ሀቂቀተን ማሻላ ተባረከላ የአረብ ሀገር ሴት ማሻላ መስጊድ በመገንባት፣ ቤተሰቦቿን በማከባከብ፣ የታመመን በመርዳት ብዙ ነገሮች ላይ ጎበዝ ናት። ሀቂቃ ማሻላ ተባረከላ። አላህ ሱብሃነሁ ወተዓላ ባላችሁበት ይጠብቃችሁ፣ ከሰው ሀገር አውጥቶ በሀገራችሁ ያብቃችሁ። ግን አንዳንዴ የራሳችሁ የሆነ ሊኖራችሁ ይገባል። ከሰዎች ጋር ራሱ ለደወለ ሁሉ ማንሳት፣ ላንኳኳ ሁሉ በር መክፈት፣ ለዋራችሁ ሁሉ እውነተኛ ጓደኛ ነው ብሎ እንደዚህ ማድረግ ተብዙ ነገር ትጠቃላችሁ። አንድ የተጠቃችሁ ደግሞ መመለሻው ከባድ ነው። ምሬ ነው ወላሂ። ብዙ ጊዜ በበሽታ የተጠቃ ሰው አይታችሁ ተሆነ ስም እየፈለገ ነው በቃ በሽታው የሚቀሰቀስበት። እና ከእንደዚህ ደግሞ ለመራቅ የእናንተ ትክክለኛ ጉብዝና ይጠይቃል። ገብቷችኋል? ብዙ ጊዜ ደግሞ የሰው ልጅ አንዴ ከተጎዳ በጣም ከባድ ነው። እና ባረከላሁ ፊኩም። ብዙዎቻችሁ አንዳንድ ቪዲዮ ስንሰራ ቅናተኛ ወይም እንደዚህ ምናምን የምትሉ ሰዎች አላችሁ። ላ ወላሂ አይደለም። እኔ አልሐምዱሊላህ ለስኬት 5 ሳንቲም የሚገባት ነገር የለም። ግን አንዳንድ እህቶች ያሳዝኑኛል። በተለይ ሙስሊም ሆነው እርካሽ ሲሆኑ፣ የሙስሊም ርካሽ፣ ማንም ሰው ሴት ልጅ ርካሽ አይደለችም። በእርግጥ ግን አልሐምዱሊላህ ሙስሊም ሆኖ ደግሞ እርካሽ ሲሆን፣ አልባሌ ቦታ ላይ ሲገኝ፣ ስሟ ፋጢማ፣ ከዲጃ፣ አይሻ እየተባለች ግን ሁኔታው ያለችበት ስሟ ሲጠራ በጣም ያናድዳል። ወላሂ ነው የምላችሁና ባረከላሁ ፊኩም። ለዛ ነው ይችን እህት እንግዲህ የምታውቁ ሰዎች ተባበሯት፣ አግዟት። የሆነ ቀን ኢንሻአላህ ወይም ደግሞ አሳክሟት የሆነ ቦታ አስባችሁታል። እንግዲህ ሳውዲ አረቢያ ላይ መሀል አስፓልት ላይ መገኘት ማለት በጣም ከባድ ነው። በቃ ይቺ አይታችኋት ከሆነ የሆነ ቀን ፋሲካ እንኳ የሰራቻት ልጅ አለች ቪዲዮ ማለት ነው። ይሄው ከአረብ ሀገር ወይም ከኔ እህት ናት። ግን አስቡ ጸጉሯ እንደዛ ሆና በቃ አልባሌ ብስቁልቁልቁልቁል ብላ ልጇን በጅብ ተበልታ በቃ ብዙ ነገር ደርሶባታል። አላኩል ያህልና አንዳንዴ ስትመከሩ መርሐባ በሉ። አንዳንድ ቦታዎች ደግሞ ሰዎች በቃ አሉ ቅቤ ቅቤ ይሆናል አይደለ?
የሆነ ቆሎ ስትቆሉት እንዴት አድርጎ እንደሚያምር ማለት ነው። አፋቸው እንደ ቆሎ፣ እንደ ሸጋ ቆሎ የሆነ በቃ የሚጣፍጥ የሚያምራሉ። እነዚህ ሰዎችን በጣም ልትጠነቀቋቸው ይገባል። በጥርሳቸው እየሳቁ እየተጫወቱ ውስጣቸው ግን እባብ መርዛቸውን የሚረጩ ጓደኛ መስለው ግን መጥፎ ሰዎች አሉ። እነዛን ሰዎች ራቋቸው፣ የምሬን ተጠንቅቋቸው። በነገራችን ላይ የሰው ልጅ በሙሉ ሁሉም ሰው።